ጠዋት ሲነጋ ሳያመሰግን ሳይጸልይ የሚወጣ፣ ማታ ሲመሽ ደግሞ አሁንም ሳያመሰግን የሚተኛ፣ አሁን ምንድን ነው የማደርገው አሉኝ። እኔ ጋር መልስ የለም። ለእግዚአብሔር አልቅሰው ተናገሩ ከማለት ውጭ ምን ልል እችላለሁ? በአቋራጭ ገንዘብ ማግኘት የሚፈልጉ፣ በአቋራጭ ቤት መውረስ የሚፈልጉ፣ ጥርሱ የገጠጠ ጥርሱ የሾለ አጋንንት የልጄ መንገድ ላይ ቆሞ ነው ያየሁት ነው ያሉት። የተጨነቀች ነፍስ አለች፣ የተጨነቀች የእናት ነፍስ። ስለዚህ ዲያብሎስ በጣም ስለሚቀናብሽ በልጅሽ ተበቀለሽ ነው የተባልኩት ነው ያሉት። እንዳውም ጠይቄያለሁ፣ ምን ያደርግልሻል? ባለትዳር የሆነ ሰው፣ የሁለት ልጆች አባት የሆነ ሰው ምን ያደርግልሻል ስላት፣ ነገ እርግጠኛ ነኝ እነሱን ትቶ ወደ እኔ ይመጣል ነው ያለች።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። ልጄን በመስተፋቅር ቀማኝ የአሳዛኝ እናት ገጠመኝ ነው። ይህንን ገጠመኝ ነው ለእናንተ የማደርሰው። እንግዲህ እንዲህ አይነት ታሪኮች የጥቁር ማንነታችን መገለጫዎች ከሆኑ ውለው አድረዋል፣ አልቆሙም፣ ቀጥለዋል። መቼ ነው የሚቆሙት? እግዚአብሔር ነው የሚያውቀው። ግን በጣም አደጋ ውስጥ እንደሆነን ይሰማኛል። ደጋግመን ብለነዋል። አደጋ ውስጥ መግባት ከጀመርን በጣም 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 ቆይተናል። ምክንያቱም መገለጫችንን መስተፋቅር፣ ድግምት፣ መተት እና የመሳሰሉትን ማድረግ ከጀመርንበት ጊዜ ጀምሮ የጥቁር ማንነታችን ነጸብራቆች ነን ብዬ ነው እማምነው። ቀጥታ ወደ ታሪኩ ልውሰዳቸው። እኚህ እናት ደወሉልኝ። ከመጀመሪያው እስከ መጨረሻው እያለቀሱ ነው ታሪኩን የነገሩኝ። እንደውም አንዳንድ ቦታ ላይ መግባባት ሁሉ ተስኖን እንደነበረ አስታውሳለሁ። ምክንያቱም እምባ አላናገር እያላቸው በጣም እንደተጨነቁ ከሁኔታቸው በቀላሉ መገንዘብ ችያለሁ። የኑሮ ችግር የለባቸውም። በጥሩ የኢኮኖሚ አቅም ላይ ያሉ እናት እንደሆኑ ከሁኔታቸው መረዳት ችያለሁ። እሳቸውም ነግረውኛል። ያለቻቸው ግን እንደ ዓይናቸው ብሌን የሚንከባከቧት አንዲት ልጅ ብቻ ነች። እሷም ብትሆን ሀገር ውስጥ ከምትሆን ብለው ውጭ ልከዋታል። የተሻለ ኑሮ ፍለጋ ማለት ነው። ነገር ግን የተሻለ ኑሮ ፍለጋ ብለው በውጭው ዓለም ወይም በውጭው ሀገር ቢልኳትም እዛም የፈሩት ነገር አልቀረላቸውም። ምንድን ነው አልኳቸው። እንዲህ ብለው ነገሩኝ። እንደነገርኩህ ልጄ የመጀመሪያም የመጨረሻዬም ነች። እሱም ብቻ ሳይሆን በስለት ነው የወለድኳት። እንደ ዓይን ብሌን ነው የምንከባከባት። ከአባቷ ጋር ከተለያየን ቆይተናል ባለመስማማት። በርካታ ኢትዮጵያውያኖች ባለመስማማት ትዳራቸውን እንደሚያፈርሱት ሁሉ እኛም ባለመስማማት ትዳራችንን ካፈረስን በጣም ቆይተናል። ነገር ግን ከሱ ይልቅ እኔ የተሻለ የገቢ ምንጭ ስላለኝ ልጄን ለማሳደግ መብት ያገኘሁት እኔ ነበርኩ። በተወሰነ ጊዜ እሱ ያያት ነበረ። ከዛ በኋላ ግን ምክንያቱም ምን እንደሆነ በማይታወቅ ሁኔታ በቃ እኔንም እሷንም ዓይናችሁ ላፈር ብሎናል። ከመጀመሪያው ያሳደግኳት እኔ ስለነበርኩ አባቷን ብትወደውም የእሱ የዛ አይነት ዓይናችሁ ላፈር የሚለው እርምጃ ቂም ስላስያዛት አባቷን እርግፍ አድርጋ ትተዋለች። ይሄ ማለት ግን ከልቧ አውጥተዋለች ማለት አይደለም። እና ስለዚህ በሴትነት አቅሜ እንዴት እንዳሳደግኳት ስለምታውቅ አቅምም ቢኖረኝ የተለየ ፍቅር ለእኔ አላት። ስለዚህ በስምምነት ነው ትማር ዘንድ ወደ ውጭ ላኳት። ውጭ ስትሄድ እንግዲህ ከአንድ ሰው ጋር ትተዋወቃለች። በጣም የሚያሳዝነው ግን ያ ሰው በንጹህ ፍቅር አልነበረም የቀረባት።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።
ውለው አድረው ነው ይህን የተገነዘቡት። መጀመሪያ ንጹሕ ፍቅር መስሏት ነበረ፣ ወደደችው። እሱ እንደሚላትም ወደድኩሽ ብሏታል። ግን ያ መውደድ ንጹሕ መውደድ እንዳልነበረ፣ ንጹሕ ፍቅር እንዳልነበረ ዘግይታ ነው የተረዳችው። ይሄ ማለት ምንድን ነው? ያ ሰው እችን ልጅ፣ እችን ቆንጆ ልጅ እጁ ያስገባት በመስተፋቅር ድግምት ነበር። እና ከዛ በኋላ በቃ እንኳን እንደዛ የምትሳሳላቸውን እናቷን ማንንም ሰው ጠላች ከዚህ ሰው በስተቀር። በ remote control ነበረ የሚቆጣጠራት ማለት ትችላለህ ነው ያሉኝ። ስለዚህ በቃ እኔን መስማት አቆመች። ምላት ነገር አይጥማትም። ለእሷ ብዬ አስቤ የማደርገው ነገር በክፋት ነው የምትመለከተው። እና ምንም ልንግባባ አልችልም። እንዴ ልጅ የምነካብኝ ነው ያልኩት። ከዛ በኋላ ማጥናት ስጀምር በዚህ ሰው የተነሳ እኔና ልጄ እንደተራራቅን፣ በእኔና በልጄ መካከል ትልቅ አጋንንት እንደገባ ተረዳሁኝ አሉ። ስለ እሱ አንድ ነገር ስናገር በፍጹም ስሙን አታንሺው ብላ አውሬ ነው የምትሆነው። በኋላ ማጥናት ጀመርኩ፣ ማንነቱን፣ ምንነቱን፣ ያንን ሁሉ ነገር። ምክንያቱም አንድ ልጄ ነች። የከፈልኩትን መስዋዕትነት ከፍዬ በእኔና በልጄ መካከል የገባውን አጋንንት ማወቅ ስለነበረብኝ በደንብ አወቅኩት፣ በደንብ አጠናሁት። እዛም ቢኖርም ይመላለሳል። የት? ኢትዮጵያም ያለበት ሀገርም እሷም ያለችበት ሀገር። ሀገሩ ለጊዜው ይቅር፣ ከሀገሩ ጉዳይ የላችሁም ከታሪኩ እንጂ። በጣም የሚያሳዝነው ግን አሉኝ፣ አንደኛ በመስተፋቅር መሆኑን ሳቅ፣ ሁለተኛ ደግሞ ይሄ ሰው ባለትዳርና የሁለት ልጆች አባት መሆኑን ሳቅ የበለጠ አውሬ ሆንኩኝ። ስለዚህ እሱ ህይወቱን እየኖረ የልጄን ህይወት ነው ያጨለመው። የልጄን የነገ ብሩህ ተስፋ ነው ያደበዘዘው። አሁን ይህንን ለማን ትከሰዋለህ አሉ። አጋንንትን አዝሎ እንደ ፈረስ እየተጋለበ የሰው ህይወት የሚበጠበጥን ሰው የትኛው የፍትህ ችሎት ላይ ነው የምትከሰው? በዛስ ላይ ምን ብለህ? ነገር ግን ውስጥ ውስጡን ልብህ እያረረ እውነታውን ትጋፈጠዋለህ ነው ያሉት። አሁን ልጄ ከእጅ ወጥታለች። እዚህ እንኳን ስትመጣ አሉ፣ እዚህ ስትመጣ እሱም ያውቃል አለ፣ ተከትሏት ይመጣል። እቤት ሳትሆን ወይ የሆነ ቦታ ላይ guest house ይይዛሉ። በቃ የኔ የእናቷ ቤት ለማንም የሚበቃ የእናቷ ቤት እያለ እዚህ ሲመጡ እረፍታቸውን እንኳን የሚያሳልፉት እኔ ቤት አይደለም። ምናልባት በጣት የሚቆጠሩ ቀናትን ያው ዝም ብላ መታ አይታኝ ምናምን ትሄዳለች። እደሪ ስላት ፍቃደኛ አይደለችም። ስለዚህ ልጄን እንደፈለገው እየቀለደባት ነው የተጫወተ። እሷ አልገባትም ነው ያሉት እሳቸው። እሷ አልገባትም እና የኔ ልጅ ወይ ካልሆነ ያለውን ነገር በደንብ ተነጋገሩና ጠቅልሎ ያግባሽ። ምክንያቱም እንግዲህ የባለትዳር ሰውን የሁለት ልጆች አባትን ሁሌ እድሜዋን ከሚበላባት ምናልባት ያኛውን ትዳሩን ትቶ ጠቅልሎ የሚያገባት ከሆነ እሱንም ቢሆን ያው በግድ ሳትወድ በግድ ትቀበላለህ። አይ እዛ ላይ ግን እኔ ትክክለኛ ፍትህ አይመስለኝም ነው ያልኳቸው። ምክንያቱም ያችኛዋ ሴት የልጆች እናት እሷን ትቶ ወደዚህ ቢመጣ ያኛውን ቤተሰብ ይበደላል፣ እነዛም ልጆች ይበደላሉ። ይቺ ልጅ ወይም የእሳቸው ልጅ በደል አልደረሰባትም እያልኩ አይደለም። ነገር ግን ለራስ አድልተን ደግሞ የሌላውን ሰው ሕይወት ጨለማ ማድረግም አግባብ አይደለም እና ምን ላድርግ ቢጨንቀኝ ነው አሉ። Of course የእናትነት ልብ ስለሆነ ጨንቋቸው ሊሆን ይችላል። ግን ያኛውን ትዳር አፍርሶ የኔን ልጅ ያግባ ደግሞ it's not fair፣ ትክክል ነው ብዬ አላስብም። እዚህ ውስጥ እንግዲህ ትልቁ ትልቁ አጋንንት፣ ትልቁ ባለጌ ሰውየው ነው። እችን ምንም የማታውቅ ልጅ፣ ሌላ የተሻለ እድል የነበራትን ልጅ፣ ትዳር እያለው የሁለት ልጆች አባት ሆኖ በመስተፋቀር ግን ያንን ለማድረግ የተገደደበት ምክንያት ምንድን ነው ስላቸው፣ እንግዲህ ስለ ልጃቸው ሲነግሩኝ በጣም ቆንጆ ነች፣ በጣም smart ነች፣ በብዙ ነገር አእምሯ በጣም sharp ነው፣ ጎበዝ ተማሪ ነች። ከዛም ውጭ ደግሞ የኔን የኢኮኖሚ አቅም almost በእሱ አማካኝነት understand አድርገውታል ብዬ ነው የማስበው። ከዚህ የተረዳሁት ምንድነው ሴትዮዋ ባለ ሀብት ናቸው ወይም ሀብታም ናቸው ማለት ነው። እንዲህ አይነት ወንዶች አሉ። የሆነ ምንም የማያውቁ ምስኪኖችን ተጠግተው በአቋራጭ ገንዘብ ማግኘት የሚፈልጉ፣ በአቋራጭ ቤት መውረስ የሚፈልጉ፣ በአቋራጭ ሴቷንና በሴቷ በኩል የሚመጣውን ንብረት የራሳቸው ማድረግ የሚፈልጉ selfish የሚለው ቃል የማይገልጻቸው ወንዶች በርካቶች ናቸው። ምናልባት ይሄ ሰው የተነገረኝ ሰው ከነዛ ሰዎች መካከል አንደኛው ነው ብዬ ነው እኔ የማስበው። እና እኚህ ሴት ግን በጣም በሚገርም ሁኔታ በጣም ይጸልያሉ። እሳቸው እንደነገሩኝ በጣም የእምነት ሰው ናቸው። ሌሊቱን ተንበርክከው ነው የሚያድሩት። ሌሊቱን እያለቀሱ ነው የሚያድሩት። እንደውም የሚገርምህ በአንድ ወቅት በርሜል ቅዱስ ጊዮርጊስ ሄጄ ነበር አሉ። በደንብ ነው ያሳየኝ ስጠመቅ ነው ያሉት። በቃ የልጄ መንገድ ላይ ክንፍ ያለው አጋንንት፣ ጥቁር ጥርሱ የገጠጠ ጥርሱ የሾለ አጋንንት የልጄ መንገድ ላይ ቆሞ ነው ያየሁት ነው ያሉት። ይሄ ግልጽ ነው እንግዲህ የልጅ መንገድ ላይ አጋንንት ከቆመ አሰናካይ ነው። ሌላ ምንም ትርጉም ይሄ በግልጽ የሚታይ ነገር ነው። ይሄን ነገር ደጋግሜ ተመልክቼዋለሁ ነው ያሉት። ይሄ ነገር ስለገባኝ በሱባኤም ጠይቄያለሁ። ረጅም ጊዜ ሱባኤ ይዤ የልጄን ነገር ይሄ ሰው እንደማይሆናት የሁለት ልጆች አባት እንደሆነ በህይወቷ ቀልዶ አንድ ቀን ዞር በይ እንደሚላት ሁሉ በቃ በደንብ በደንብ ተረድቻለሁ ነው ያሉት። እና ይሄን ያስጨነቃቸው ነገ ልጄ ምን ትሆናለች? ተስፋ ትቆርጣለች። ተስፋ በመቁረጥ ውስጥ በጣም ስለምትወደው ይሄ ሰው ዞር በይ ያላት ዕለት ራሷን ታጠፋለች የሚለው ስጋት አሁን በጣም ውስጣቸውን ሰቅዞ ይዞታል። ስለሱ ማንነት ደግሞ ሲያጣሩ ይሄ ሰው እምነት ውስጥ የለም፣ ጾም እሱ ጋር የለም፣ ስግደት የለም፣ ክርስትና ህይወት የለም። ዝም ብሎ ተቀላቅሎ የሚኖር ሰው ታውቃላችሁ? ዝም ብሎ በደመ ነፍስ የሚኖር ሰው ጠዋት ሲነጋ የሚነሳ ማታ ሲመሽ የሚተኛ፣ ጠዋት ሲነጋ ሳያመሰግን ሳይጸልይ የሚወጣ፣ ማታ ሲመሽ ደግሞ አሁንም ሳያመሰግን የሚተኛ፣ ዝም ብሎ የሚኖር ዝም ብሎ በደመ ነፍስ ቁስ እያሳደዱ ሰው ሀገር ስራ እየሰሩ ገንዘብ እያገኙ ዝም ብሎ መኖር ይቻላል። Of course ግን ሁሌም እንደምንለው ደግሞ እግዚአብሔርን ያልያዘ ማንነት ትልቅ የጎደለው ነገር ስላለ፣ እንደውም በዋናነት የጎደለው ነገር ስላለ ብዙ ነገር ያሳጣል። እና ከዛ የሚከፋው ግን ራስን ችሎ ቢሆን እሺ፣ የሌሎችንም ሰዎች ጎትቶ እዛ የእርኩሰት ባህር ውስጥ መክተት ግን ነውር የሚለው ቃል ብቻ አይገልጸውም። እና የእናትየውም ትልቅ ስጋት ይሄ ነው። እሱ እምነት የለውም። እምነት ቢኖረውም ማኖረው ልጄ በመስተፋቀር እንደዛ በመስተፋቀር መሆኑን በምን አወቁ አልኳቸው። ምናልባት እሷ ዝም ብላ ወዳው በፍጹም አይደለም፣ ነግሬሃለሁ እኮ በርሜል ቅዱስ ጊዮርጊስ ሄጄ ተጠምቄያለሁ፣ ጠይቄያለሁ፣ አሳይቶኛል። ከዛም ውጪ ደግሞ የሆነ ሰዓት ላይ በጣም depression ውስጥ ገብታ በጣም ውጥረት ውስጥ ገብታ የሆነ ሰዓት ላይ ከእሱ ጋር ተነቋቁረው ነበር መሰለኝ በሳቸው አባባል ተጣልተው ነበር። ስለዚህ ነይ ብያት እኔ ጋር ትንሽ ለማረፍ መታ በነበረበት ሰዓት ላይ ጸበል ይዣት ሄጄ ነበር አሉ። ጸበል ላይ ሁሉ ነገር ሰምቼዋለሁ። ጸበል ሳስጠምቃት የመስተፋቅር መንፈስ ውስጧ እንዳለ በመስተፋቅር ያ ሰው እንደያዛት ከሱ ውጪ ማንንም ዞር ብላ እንዳታይ ሌላ ወንድ ማለት ነው። እንኳን ሌላ ወንድ እኔ እናቷ አስጠልቻት የለም ወይ ነው ያሉኝ። እና የመስተፋቅር ድግምት ከዚህም በላይ እንደሚያደርግ ከሌሎች ሰዎች ሕይወት ተመልክተናል። እና እድሜዋን ገመትኩ፣ ነገሩኝ። ገና በጣም ልጅ ነች። Almost 20ዎቹ መጨረሻ ላይ ረጅም እድሜ አይደለም፣ ብዙ የሚሰራበት፣ ብዙ ተስፋ የሚሰነቅበት፣ ብዙ ባለራዕይ የሚኮንበት፣ ብዙ የሚወጣበት፣ ብዙ የሚወረድበት፣ ብዙ ስኬታማ የሚሆንበት ወሳኝ እድሜ ነው። እና ይሄንን እድሜዋን ነው እየበላባት ያለው እና የእሳቸውም ትልቅ ስጋት ይሄ ነው። አሁን ምንድን ነው የማደርገው አሉኝ። እኔ ጋር መልስ የለም። ምክንያቱም ጸልዩ ከማለት ውጭ ምን ልል እችላለሁ? ለእግዚአብሔር አልቅሰው ተናገሩ ከማለት ውጭ ምን ልል እችላለሁ? ስገዱና ለምኑ፣ በሱባኤ ጠይቁ ከማለት ውጭ ምን ልል እችላለሁ? ቢጨንቀኝ ነው አሉ። እንደጨነቃቸው ለእኔ መንገር አያስፈልጋቸውም። ሁኔታቸው፣ እንባቸው፣ ትንፋሻቸው፣ ድምፃቸው፣ ከውስጣቸው የሚወጣው ስሜት ያስታውቃል በደንብ ማለት ነው። እና የክፋታችን ጥግ ሁሌም እንደምለው ቀዩ መስመር አልፎ ሄዷል። ሰው ትዳር እያለው ልጆች እያሉት ሌላውን ሰው በመስተፋቅር የራሱ ለማድረግ የሚፈልግበት ዘመን የክፋት ዘመን የሚለው ቃል ብቻ ይገልጸዋል ወይ? እስኪ ከዛ በላይ እናንተ ቃል አውጡለት። ይቺ ልጅ የእናንተ ልጅ ብትሆን፣ ይቺ ልጅ በሴትነት አቅማችሁ ብቻችሁን አሳድጋችኋት መጨረሻ ላይ ከእጃችሁ ላይ አንዱ የነጠቃችሁ መሆኑን ብትገነዘቡ ምንድን ነው የሚሰማችሁ? እናት ቦታ ላይ ተክታችሁ ራሳችሁን ይህንን ታሪክ አስቡት። ምንድን ነው የምታደርጉት? መጭነቅ ብቻ አይደለም፣ ህይወትን ሲኦል ነው የሚያደርገው። የፈለገ ገንዘብ ቢኖራችሁ፣ የፈለገ ባለሀብት ብትሆኑ፣ እንደፈለጋችሁ የቅንጦት ህይወት ብትኖሩ ይሄኛውን ስሜት ሊጋራላችሁ አይችልም። ልጅን የሚያህል ነገር፣ ሊያውም ብቸኛ የሆነ ልጅን፣ ሊያውም በስለት የተገኘ ልጅን ተነጥቃችሁ መቼም እንቅልፍ አተኙም፣ እንደኚህኛው እናት ማለት ነው። እና የሚገርም አሉ፣ እኔ በጣም ብርቱ ነኝ። እንደውም አሉኝ ያልረሳሁት አንድ አባት በሱባኤ ይዤ በጣም የበቁ አባት ናቸው። ለእሳቸው ሁሉ ነግሬያቸው ዲያብሎስ በጣም ይቀናብሻል ነው የተባልኩት። ስለዚህ ዲያብሎስ በጣም ስለሚቀናብሽ በልጅሽ ተበቀለሽ ነው የተባልኩት ነው ያሉት። ዲያብሎስ እሳቸው ላይ ቀዳዳ አጣ። እሳቸውን ለመጣል ፈለገ፣ አልቻለም። ምክንያቱም ምንም ቀዳዳ የለም። በሰዓታት ልዩነት ነው የሚጸልዩት፣ በሰዓታት ልዩነት ነው የሚሰግዱት። ስራቸው ጸሎት ነው፣ ስግደት ነው፣ መለመን ነው፣ ማልቀስ ነው፣ መጸበል ነው። ስለዚህ በየት በኩል ይግባ፣ ምጽዋት መስጠት ነው፣ አስራት ማውጣት ነው። በየት በኩል ይግባ። ይሄ በጣም ስላበሳጨው በጣም ይቀናብሻል። ስለዚህ አንቺን ማግኘት ስላልቻለ በልጅሽ ሊበቀልሽ ልጅሽ ላይ ያረፈ ነው ያሏቸው። ስለዚህ ምንድነው? በልጃቸው በኩል ማበሳጨት፣ በልጃቸው በኩል ተስፋ ማስቆረጥ፣ በልጃቸው በኩል እግዚአብሔርን እንዲጠሉ። ብዙ ጊዜ ምንድነው የሚያደርገው አጋንንት? እኛ በጣም እየበረታ በሄድን ቁጥር በሌላ ሰው በኩል ሊበቀልንና በጣም በምንወደው ሰው በኩል በልጆቻችን ሊሆን ይችላል፣ በትዳር አጋሮቻችን ሊሆን ይችላል፣ በእናቶቻችን ሊሆን ይችላል፣ በአባቶቻችን ሊሆን ይችላል፣ በጣም በምንወዳቸው ወንድሞቻችን እህቶቻችን ሊሆን ይችላል። ይበቀለንና እንደ እግዚአብሔር የለም እንደ ብለን እግዚአብሔርን እንድናማርር፣ እግዚአብሔር የለም የሚል conclusion ላይ እንድንደርስ ነው የሚያስገድደው። እና እኚህንም እናት እየፈተናቸው ያለው በዛ አይነት ሁኔታ ነው። በልጃቸው በኩል በጣም ፈትኗቸው ምርር ብሏቸዋል። ከድምፃቸው መረዳት እንደቻልኩት ተስፋ ቆርጧል። መነጋገር እንኳን አልቻልንም ብያቸዋለሁ። በዛ አይነት ሁኔታማ በደንብ ካላስረዱኝ እንዴት ታሪኩን ልረዳ እችላለሁ ብያቸው እንደምንም ከእንባቸው ጋር እንደምንም ከሲቃቸው ጋር እየተናገሩ ነው፣ ማነው እየተናነቁ ነው ታሪኩን የነገሩኝ። እና አሁን ትልቁ ዓላማ ምንድን ነው? በሳቸው ስለሚቀና ስለሚናደድ በጣም በሚወዷት ብቸኛ ልጃቸው ላይ አርፎ ወይም በሌላ ሰው ላይ አርፎ በመስተፋቅር ያችን ልጅ የሌላ ሰው አድርጎ ከእሳቸው ጋር አለያይቶ እግዚአብሔር የለም፣ እግዚአብሔር ቢኖር ኖሮማ እየጸለይኩ እየሰገድኩ እየተንበረከኩ እያለቀስኩ ሱባኤ እያዝኩ እየጠየቅኩ ይረዳኝ ነበረ። ነገር ግን እግዚአብሔር ስለሌለ ነው ያልረዳኝ የሚል እሳቤ ላይ እንዲደርሱ ነበር ሀሳቡ። ግን የገባቸው ስለሆኑ እምነታቸው የተመሰረተው በክርስቶስ ማንነት ላይ ስለሆነ foundation እሱ ስለሆነ ነው በዚህማ አልረታለም ታነቃቅተናል እያሉት እስካሁን ተስፋ ሳይቆርጡ በዛው ጽኑ እምነታቸው ቀጥለዋል። በጸሎታቸው በስግደታቸው ማለት ነው። ግን ፈተናው ቀጥሏል። አሁንም ልጃቸው ከሳቸው ይልቅ ያንን ሰው ነው ሙጥኝ ያለችው፣ ያንን ሰው ነው መተማመኛው ያደረገችው። አንድ ወሳኝ ጥያቄ ልጠይቆት አልኳቸው። ልጆ ግን እሱ የባለትዳርና የሁለት ልጆች አባት እንደሆነ ታውቃለች ወይ ስላቸው፣ እኔ ከእሷ አይደለ የሰማሁት ነው። መጀመሪያ አታውቅም ነበረ። በኋላ ግን ቆይታ ደረሰችበት። ምን ተሰማት? ምንም አልተሰማትም ነው ያሉት። ምንም አልተሰማትም። እንዳውም ጠይቄያታለሁ፣ ምን ያደርግልሻል? ባለትዳር የሆነ ሰው የሁለት ልጆች አባት የሆነ ሰው ምን ያደርግልሻል ስላት፣ ነገ እርግጠኛ ነኝ እነሱን ትቶ ወደ እኔ ይመጣል ነው ያለችኝ። ትልቁ አደጋ ደግሞ እሱ ነው። ቅድም ያልኳችሁ ያኛውስ ቤተሰብ፣ ያችኛዋ ሴት፣ እነዛስ ልጆች ምናልባት እሷ እንዳለችው፣ እኔ ግን ይሆናል ብዬ አልጠብቅም። ይሄ ሰው ዝም ብሎ የጊዜያዊ ስሜቱ መወጫ ሊያደርጋት ነው ይችን ልጅ የመረጣት ብዬ ነው የማስበው። ቢሆን ኖሮ completely ያንኛውን ትዳሩን ትቶ ወደ እሷ ይመጣ ነበረ። ምክንያቱም ከዚችኛዋ ጋር ራሷ ፍቅር ከጀመሩ ቆይተዋል። እና ስለዚህ ምናልባት እንኳን ሆኖ እኔ ግን ይሆናል ብዬ ስለማላምን ነው።
ስለማልገምትም ነው። ምናልባት እንኳን ያኛውን ትዳር ትቶ እሷ ጋር መጥቶ እች ልጅ ብትወልድና አዲስ ህይወት ቢጀምሩ ያኛውስ ቤተሰብ ይበተን ወይ? ይሄ ነው ትልቁ አደጋ። እና እንግዲህ እንዲህ አይነት ምንድን ነው የሚባለው የሰይጣን ተግባር አስፈጻሚዎች በየቦታው አሉ። እነዚህ የሰይጣን ተግባር አስፈጻሚዎች ናቸው። የራሳቸው ትዳር ያላቸው ሌላውን የሚያበላሹ፣ ምናልባትም ደግሞ የራሳቸውን ትዳር ትተው አንዳንዴ አፍርሰው ደግሞ ወደ ሌላው ዘለው የሚሄዱ የሰይጣን ተግባር አስፈጻሚዎች ናቸው። ምክንያቱም መጽሐፍ ቅዱስ ያው ስለ ትዳር የተናገረውን ነገር ሁላችሁም ታውቁታላችሁ እና ድጋሚ እናንተን አላስተምርም። ከኔ የተሻለ ብዙዎቻችሁ እውቀት ስላላችሁ ጋብቻ ህይወት ምን መሆን እንዳለበት መጽሐፍ ቅዱስም ጌታችን መድኃኒታችን ኢየሱስ ክርስቶስም ስለሚነግረን ማለት ነው። እና ይሄንን ህግ ከጣሰን፣ ይሄንን ካፈረሰን ግን ያው ፈጣሪ የማይወደውን ነገር እያደረገ ነውና የሰይጣን የዲያብሎስ ስራ አስፈጻሚዎች ሆነናል ማለት ነው። እና እዚህ ሰውም ላይ የምመለከተው ይሄንን ነው። ግን ከዚህ ሁሉ ታሪክ ጀርባ ደግሞ የተጨነቀች ነፍስ አለች። የተጨነቀች የእናት ነፍስ፣ ሌት ከቀን እረፍት ያጣች የእናት ነፍስ፣ ሁልጊዜም የምታነባ የእናት ነፍስ። እሷንስ ማን ይታደጋት? የእሷንስ ጭንቀት፣ የእሷንስ ዋይታ ማን ይስማት? Of course የጊዜ ጉዳይ ይሆናል እንጂ እግዚአብሔር ይሰማል። እስከዛስ እና እንዲህ አይነት ተግባር ያለን ሰዎች ከዚህ ተግባራችን ብንታቀብ አንደኛ ምድራዊ ሰላም እናገኛለን፣ ሁለተኛ ደግሞ ከሰማይ ተጠያቂነት እንድናለን የሚለውን ነገርም እግረ መንገዴን ማስተላለፍ እፈልጋለሁ። እንግዲህ ምን ላድርግ ብለው እኚህ እናት በእንባ የጠየቁኝን ጥያቄ መሰረት አድርጌ ነው ታሪካቸውን የነገርኳችሁ። እኔ አሁን በጣም እንግዲህ ቅድም ነግሬያቸዋለሁ። ጸልዩ፣ ስገዱ፣ እግዚአብሔርን ተማጸኑ ከማለት ውጭ አቅም የለኝም። ሌላ ነገር ልላቸው አልችልም። አፋቱ ማለት አልችልም። አለያዩ ማለት አልችልም። ቢሆንና እሳቸው በጸሎት ጠይቀው በሆነ ተአምር፣ እግዚአብሔር ተአምር ስለማያልቅበት፣ ልጃቸው ከዛ ህይወት ተላቃ፣ ከዛ ሰው ተላቃ አዲስ ህይወት ብትጀምር ደስ ይለኛል። ለዛ እንዲጸልዩ እመኛለሁ። ከዛ ውጭ ግን ምንድነው ማድረግ የሚቻለው? እስኪ እናንተ በሀሳብ መስጫው ሳጥን ላይ የእናንተን አስተሳሰብ ደግሞ ንገሩኝ። አንዳንድ ጊዜ አንዳንድ ጥያቄዎች ከኔ ምላሽ አቅም በላይ የሚሆኑበት ጊዜ ስላለ እንዲህ አይነት ነገር እንግዲህ ብዙ ሰው ስለሚመለከት ይህንን ፕሮግራም የተሻለ ግንዛቤ፣ የተሻለ የህይወት ልምድ ያለው ሰው ሀሳብ እንዲያማክር ይጋበዛል በዚህ ሚዲያ ላይ። እና ለዛም ነው የተሻለ ሀሳብ ያላችሁ ሰዎች ሀሳባችሁን አጋሩኝ የምለው። ግን እንዲህ አይነት መንገድ የምትመርጡ ሰዎች እባካችሁ ስለ እግዚአብሔር ብላችሁ ከዚህ መንገዳችሁ ታቀቡ። ከእናንተም አልፎ የሌላውን ሰው ህይወት አትረብሹ። ስትረብሹ የአንድ ሰው ህይወት ብቻ አይደለም የምታበላሹት፣ ከዛ ሰው ጀርባ ያለ የብዙ ሰው ህይወትን ትበጠብጣላችሁ። የዚችን ልጅ ህይወት ብቻ አይደለም ይሄ ሰው የበጠበጠው፣ ከእሷ ጀርባ ያሉ እናቷን፣ እናቷ ዙሪያ ያሉ ዘመዶችን ህይወት ሁሉ ይበጠብጣል። እና የብዙ ሰው ቤት ከምናፈርስ፣ በምድራዊ ህይወታችንም ከምንጠየቅ ወይም ደግሞ ሰላም ከምናጣ፣ በሰማያዊ ህይወታችንም ከምንጠየቅ ከዚህ ድርጊታችን ብንታቀብ መልካም ነው ብዬ አምናለሁ፣ አስባለሁ። እንግዲህ ለዛሬ ወደ እናንተ ማቅረብ የፈለግኩት መርሃ ግብር የተከታተላችሁት ነበረ። በፕሮግራሙ ላይ ወይም ደግሞ በታሪኩ ላይ ያላችሁን አስተያየት በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። ምናልባት ለቻናሉ አዲስ የሆናችሁ እና subscribe ያላደረጋችሁ subscribe አድርጉ። Like አድርጋችሁ ደግሞ ቪዲዮ ቢጀምሩት መልካም ነው ብዬ አስባለሁ። በቀጣይ በሌላ መርሃ ግብር እንገናኛለን። እስከዛው ግን በያላችሁበት ሰላም።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤትዎን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ፣
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።